ቅዳሜ ከሰዓታችን እንደቀጠለ ነው። እንግዲህ በሰው ልጆች ሕይወት ውስጥ የተለያዩ የታሪክ አጋጣሚዎች ይፈጠራሉ። ከነዛ ታሪኮች መካከል እንግዲህ በቤተሰብ መካከል መጠፋፋት፣ መገናኘት፣ ጥያቄዎች ካልተመለሱ ደግሞ በሕይወት ላይ ብዙ ችግሮች ሊያስከትሉም ይችላሉ። ዛሬ እንግዲህ የምንወስዳችሁ ታሪክ ወደ 1983 ይመልሰናል። የዚህ ታሪክ ባለቤት ራሱ ታሪኩ ሽመልስ ይባላል። እዚህ በቅዳሜን ከሰዓት እንግዳችን ሆኖ መጥቷል። እንኳን ደህና መጣህ ታሪኩ።
እንኳን ደህና ጠበቃችሁ።
እንዴት ነህ?
እግዚአብሔር ይመስገን።
ከአዲስ አበባ አይደለም የመጣኸው?
ከአዲስ አበባ አይደለም መነሻው፣ ግን አሁን ያለሁበት አዲስ አበባ።
አሁን የምትኖረው አዲስ አበባ ነው።
አዎ።
እንግዲህ ዛሬ እንድንገናኝ ያደረገን አንድ ምክንያት እናትህን ለመፈለግ ነው የመጣኸው እና ታሪኩ ወደ ኋላ ይመልሰናል ስንል እንግዲህ የተወለድከውም 1983 ስለሆነ ብዬ ነው ይሄንን ያነሳሁት።
አዎ።
ታሪኩን ከመጀመሪያው እስኪ ንገረን። እናትህን አታውቃትም እንደነገርከን እና እንዴት ነው የተወለድከው፣ ማጋን ያደግከው የሚለውን ነገር አጫውተን እስኪ።
ያው የተወለድኩት ባሌ ጎባ የሚባል አካባቢ ነው። የተወለድኩትም 1983 አካባቢ ነው። ያው ያደግኩት አያቴ ጋ ነው፣ ሴት አያቴ ጋ ነው።
እዛው ባሌጎባ።
እዛው ባሌ ጎባ ማለት ነው።
የአባትህ እናት የእናትህ እናት?
የአባቴ እናት።
ከአባትህ እናት ጋር።
ከአባቴ እናት ጋር ነው ያደግኩት። ያው እናቴ እኔን ወልዳ በ40 ቀን ነው አያቴ ጋር አስቀምጣኝ የጠፋችው።
አሃ፣ ለባለቤቷ እናት ማለት ነው።
ከዛ ለባለቤቷ እናት ማለት ነው።
እሺ።
ከዛም በኋላ ያው እኔ እዛ አደግኩ። እሷን ግን ከዛን ጊዜ በኋላ አልተያየንም። ያው ሞክሬያለሁ እኔ ብዙ እሷን ለማግኘት ብዙ ቦታ ጠያይቄያለሁ። ጓደኞቿም አሉ የሚባሉ ቦታ ላይ ጠይቄ ነበር፣ ግን እንደ እግዚአብሔር ፍቃድ አልተሳካም።
አንተ ስታድግ አያትህ ሲያሳድጉህ እንግዲህ አባትህም ይኖራል አይደለ? አልነገሩህም ለምን ጥላህ እንደሄደች አሁን የት እንዳለች እነሱ አልነገሩህም? እየነገሩህ አይደለም ያሳደጉህ?
እሷ አያቴ እንዲህ ብላ የነገረችኝ ነገር የለም፣ ግን ከሱ ከአባቴ ዘመዶች የምሰማው ነገር ነበረ። ያው በእኔ በመረገዜ ምክንያት አልተግባቡም ሁለቱ፣ እናትና አባቴ ማለት ነው።
አሃ፣ እናትና አባትህ።
በዛ መሀል ያው እሷ ቀኗ ይደርስና ትወልድና እኔን የእሱ እናት ጋር አስቀምጣኝ ነው የሄደችው። ከሄደች በኋላ ለረዥም ዓመት ያያት ሰው አልነበረም፣ ያገኛትም ሰው አልነበረም፣
ፍለጋም አልሄዱም ወዲያው?
ማንም የፈለጋት ሰው አልነበረም። በቃ እሷ ትታኝ ከሄደች በኋላ አያቴም ልጅ ስላልነበራት ያው ወንድ ልጅ ወንድ እሱ ብቻ ስለነበረ እሱን እኔን ለማሳደግ ወስና ነው ያሳደገችኝ ማለት ነው።
አባትህም አንድ ላይ ነው?
አይደለም፣ እሱ የሚኖረው አዲስ አበባ ነው። እዚህ ኑሮ አዎ፣ ባሌ ሮቤ ላይ ነበር ስራው፣ እየተመላለሰ ነበር እንትን የሚል የነበረው።
አሃ፣ አንተ እንደተወለድክ እሱ ወደ አዲስ አበባ መጣ።
እኔ ከአያቴ ጋር እዛው ባሌ ጎባ ላይ ነው ያደግኩት ማለት ነው።
ግን እሱ እናትህ አጠገብህ ባትኖርም የአባትነት ፍቅር ይሰጥሃል እናትህ ስለሌለች?
እንደ እንትን የሁለቱንም ፍቅር አላገኘውም። ያው አንድ ሰው ስሙን እጠራለሁ፣ በሱ ስም ነው የምጠራው። ከዛ ያለፈ ለአያት ለእናቱ የሚያደርገውን ነገር ነው እኔ እያገኘው ያደግኩት በሱ አማካኝነት የሚደርሰው ማለት ነው። ከዛ አልፎ ያው ልጄ ተብዬ የተባልኩት ነገር የለም። በሁለቱም አያት ጥሪ እኔ ጋር አልደረሰም። ያው እናቴም ልጄ ብላ አልመጣችም፣ እሱም ደግሞ ልጄ ብሎ አልተቀበለኝም። ግን
ዋናው ጥያቄ ግን አሁን አያትህ እንደ ልጅ ልጄ ብለው ነው ያሳደጉ።
አዎ እውነት።
አባትህ ደግሞ ያው አባቴ ብለውና ይሄ አያትህ እናትህ እንዳልሆኑ መጀመሪያ በምን አይነት አጋጣሚ ነው ያወቅኸው?
በአጋጣሚ እዛ አካባቢ የሆነ ለቅሶ ነበረ እና እኔ የምጠራው በሽመልስ ነው። እሱ ደግሞ እንዴት የአያቴ ልጅ ከሆነ እኔ እንዴት የእሱ እና የእሷ ልጅ ሊሆን እችላለሁ የሚል እንዲህ ለቅሶ ቤት ነው በሚያውቁ ሰዎች።
ስንት ዓመት ነበረ?
የዛን ሰዓት 7 ዓመት አካባቢ ላይ ያለው ነው። አንተ እንዴት የእሷ ልጅ ትሆናለህ? እሱ አባት ከሆነ ያንተ እናት ሌላ ነች፣ ጥላ ሄዳ ነው። እሳቸው አያቴ ዛን ትንሽ እድሜዋም ሄዶ ነበር እና እጇ ተሰብሮ ነበር በዛን ሰዓት። እንዲህ እንዲህ እኮ እሳቸው እጃቸው ተሰብሮ ጥላክ ነው የሄደችው እሳቸው ላይ የሚል ወሬ ደረሰኝ፣ ሰማሁኝ። ከዛች በለቅሶ ቤት ምክንያት ነው፣ እዛ ለቅሶ ቤት ሲሄድ ማለት ነው። ከዛ ጀምሮ ነው እኔ ውስጤ የማንነት ጥያቄ መግባት ማሰብም እሷን ከሁሉም በላይ በቃ ወደ እሷ ትኩረት የዞረው ማለት ነው።
ከዛ ምን መለሱልህ አያትህም አባትህም ይሄ ስትጠይቃቸው?
አያቴን አልጠየኳትም እስከ ረዥም ሰዓት፣ እሱን ግን ጠይቄው ነበር። ምክንያቱም አንዳንዴ ምንድነው ከምንም ከሀብትም በላይ ከሁሉም ነገር እናትን የሚያህል ነገር ምንም የለም። የመጀመሪያ እሷ ነች። እና ቁጭ አድርጌ እኔ ምንም ነገር ካንተ አልፈልግም፣ እኔ የምፈልገው እናቴን ነው እና ያለችበትን የምታውቅ ከሆነ ልጄም አትበለኝ አንተ ግን በቃ ቢያንስ ካወካት በእውቀት ደረጃ ራሱ ካወካት በሚለው ስለው የሆነ ጊዜ አዲስ አበባ ውስጥ አይቻት ነበር፣ ግን ከዛ በኋላ ረዥም ዓመት ሆኗል አልተገናኘንም አለኝ እሱ። ከዛ በዛ መሀል ትንሽ እኔና እሱ discuss ማድረግ ስለማንችል ያው እኔ ውስጥ ያለ ስሜት ነበርና በዛ ሳንስማማ ተነሳን። ከዛ በኋላ ግን ያው ከሱ ጋርም ከሌላም ሰው ጋር እንደዚህ አይነት ጥያቄ እንትን አልነበረኝም።
አንተ አሁን እንግዲህ ትልቅ ሰው ሆነሃል። ከ7 ዓመትህ ጀምሮ ይሄ ጥያቄ ያለና እስካሁን ድረስ ለመፈለግ የተለያዩ ጥረቶች አድርገሃል እና እስከምን ድረስ ፍንጭስ አልሰማህም? እንደዚህ አግኝቻታለሁ እንደዚህ ምናምን የሚል ምንም ፍንጭ አላገኘም እስካሁን ድረስ?
ብዙ እንትኖች አግኝቻለሁ። እዛ ባሌ ጎባ ያለው ሮቤ እርሻ ልማት ነበር እና አንድ አክስት አሁን አርፋለች፣ በሕይወት የለችም። እሷ ሙሉውን ታሪኩን የምታውቅ ነበረችና አሁን እዚህ አዲስ አበባ ገብታ ነው ያረፈችው። ሙሉን ታውቅ ነበር። አበራሽ የምትባል እርሻ ልማት ውስጥ ጓደኛዋ ነች ብላ ነግራኝ ሄጄ እዛ ጠይቄ እሷም ከረዥም ዓመት በፊት አዲስ አበባ ውስጥ እንዳገኘቻት እና የራሷን ሕይወት መስርታ ልጆች ወልዳ እንደምትኖር ነገረችኝ። ግን ካገኘው ሞክርልሃለሁ። ስልክ ተለዋወጥን ከኔ ጋር እስከ ዛሬ ድረስ ከሷ መልስ አልመጣልኝም። እዚህም ደግሞ ያሉ አሁን እናቴና ቤተሰብ ብዬ ያለሁበት ቦታ የአያቴ ቤተሰቦች ፒያሳ አካባቢ አግኝተዋታል። ከ10 ዓመት በፊት እዚህ ፒያሳ አካባቢ አፍሪካ ወርቅ ቤት አካባቢ እንደምትሰራ እዛ ብላ ነግራት እንደነበረና ከዛም በኋላ አሁን ከመጣሁ በኋላም ፍለጋ ሄጄ ነበር እዛ ወርቅ ቤቱ አካባቢ ማለት ነው። ያው በዛ ጊዜውም ረዘም ስላለ የሚያውቃት ሰው አልነበረም። እስከዛ ድረስ ሄጃለሁ እስከመጠየቅ ያረፍኩበት ጊዜ አልነበረም። እሷን ለመፈለግ ህይወቴን ከመፈለግ ይልቅ እሷን መፈለጉ ላይ ነው እኔ ብዙ እንትን ያጠፋሁት እድሜ።
ሴት አያትህ የአባትህ እናት አንተን ያሳደጉ አሁን በህይወት አሉ?
አርፋለች፣ በህይወት የለች።
ስለዚህ አሁን አባትህን ስትጠይቀው አሁንም ድረስ አባትህ በህይወት አለ፣ ምንድን ነው የሚልህ? ምን ይነግርሃል?
አላየናትም ነው በቃ። ከዛም ጊዜ በኋላ እኔም ሳይሆን በሰውም አስጠይቄዋለሁ፣ ጠይቀውታል። ግን አይቻት አላቅም። ካገኘኋት አገናኘዋለሁ እንጂ እስከዛሬ ተገናኝተን አናቅም ነው የሚል መልስ የመለሰው። ያው ከኔ ጋር ብዙ ቁጭ ብለን መግባባት አንችልም በነገር ላይ፣ ምክንያቱም እኔ ውስጥ የእሷ ስሜት ትልቅ ነገር ስላለው የሆነ ሌላ ውስጥ እገባለሁ፣ በዛ እንስማማም ከሱ ጋር እንጂ በሱም ይሄንን ተጠይቆ እንደዛ አይነት መልስ ነው የመለሰው እሱ።
እንግዲህ የረጅም ዓመት እናትህን በምትፈልግበት ጊዜ ውስጥ በእሷ ምክንያት አንተ ህይወት ላይ አንተ ስሜት ላይ የሚፈጠር ነገር ይኖራል እና እሷን ባለማግኘቴ ምክንያት ያጣሁት ነገር አለ ብለህ የምታስበው ነገር አለ?
በመጀመሪያ አንድ ሰው ልጆቹ ይሁን ማንኛውም ሰው ልጄ ብሎ እናቴ ብሎ የሚለውን ነገር ትልቁ ነገር ያጣሁት እሱን ነው። እኔ በልጄ ወይ ደግሞ የራሴ ቤት ብዬ የምለው የለኝም በምንም፣ ምክንያቱም እነሱ እኔ ፈልጌው መርጬው አይደለም የመጣሁት፣ ግን በእነሱ አማካኝነት ከመጣሁ በኋላ የራሴ የምለው ህይወት አልነበር የለኝም። ምክንያቱም ትኩረቴም እሷ ላይ ነው፣ ፍላጎቴም እሷ ጋር ነው፣ ሀሳቤም እሷ ላይ ነው። ብቻ አልችልም ስለ እሷ ነገር ላይ ከማንም ጋር እንትን ማለት አልችልም፣ አልደራደርም። በዛም የተነሳ ብዙ ቦታ ላይ በስራ ቦታ ላይ የተለያየ ቦታ ሄጃለሁ። ግን እሷን እኔም ቦታ የምገባበት ቦታ እሷን የሚያርቀኝ ቦታ ነው። ምክንያቱም አዲስ አበባ ነው አለች የሚባለው፣ እኔ ደግሞ ከዛ እየራኩ ሲሄድ ላጣት እችላለሁ። እዛ ሄጄ ብዬ ብዙ ነገሮች miss አድርጌ ነው ወደዚህ የመጣሁት ማለት ነው። አጠቃላይ ሲጀምር ሙሉ የኔ እድሜ የደረሱበት ጓደኞች አብሬያቸው ያደግኳቸው ልጆች የደረሱበት ደረጃ እንዳልደርስ ውስጤ የነበረው እናት የሚል ጥያቄ ብቻ ነበር። አሁንም እሱ ነው እስካሁን ድረስ። አሁን ይህንንም ፕሮግራም ሳይ በቃ እግዚአብሔር ይረዳኛል ብዬ ነው አስቤ የመጣው።
ምልህ ጊዜው ረጅም ነው። አሁን ምንም መረጃውን እስከ ዛሬ ድረስ አትሰማው የቆየው ጉዳይ በምን አይነት ሁኔታ ላይ እንዳለ ላታውቅ ትችላለህ። እና ምን ይሰማሃል? እናቴ በህይወቴ አለች፣ ወይስ በህይወት የለችም የሚል ስሜት ይሰማሃል? እንዳለች ይሰማሃል? ምንድን ነው የሚሰማህ አንተ ለራስህ?
እኔ ዋናው እግዚአብሔር ነው ትልቁ ነገር። የእሱ ፍቃድ እኮ ነው ወደዚህ ስመጣም አሁንም እናቴን ለማገናኘት የእግዚአብሔር ፍቃድ ነው ትልቁ። ግን እኔ ሁሌም አምናለሁኝ ልጄ ብላ ሳትለኝ እኔም እሷም የሆነ ነገር አትሆንም ብዬ አምናለሁ። እኔ እንደዛ ብላኝ ዛሬ የሆነ ነገር ብሆን ምንም አይቆጨኝም። ምክንያቱም የምናፍቀው ያንን ስለነበረ ውስጤም ያንን ነው የሚነግረኝ። አሁንም ወደዚህ እንትን ስል አብርቻለሁ ቤት ውስጥና የእግዚአብሔር ጊዜ ነው ብዬ ነው የተነሳሁት።
ያው እሱ እውነት ነው።
እሱ የራሱ ሰዓት፣ ምክንያቱም ይህን ሁሉ አመት እንዲህ አይነት መንገድም አላየውም አላገኘውም። ግን እንዲህ ትልቅ መንገድ ሳገኝ ተስፋ የሆነ ነገር ያመቻቸ ነው ብዬ አምናለሁና እንደዛ ነው የሚሰማኝ።
እንደዛ ይሰማሃል።
በእግዚአብሔር አምናለሁ። እሱም ደግሞ ትልቅ ነገር ያደርጋል ብዬ አምናለሁ።
ከቤተሰቦች አካባቢ አታውቃትም አንተ ህይወቷን ለምን ትበጠብጣለህ አይነት ማከላከል እንደሚያደርሱብህም ቅድም ስትነግረኝ ነበር እና ፍለጋህ ላይ እሱም እንቅፋት ሆኖብኛል ብለህ ታስባለህ? አለመተባበር ነገር ወይ የእሷን ህይወት ደግሞ ለምን ትረብሻለህ የሚል አይነት ነገር ደርሶብሃል?
እውነት ነው። አሁን እዛ እያለሁ፣ እዛ ባሌ እያለሁ ያሉ ዘመዶቼ ሄጄም ስጠይቅ የሚፈቱት አፈታት እኔ ነኝ ህመሙን የሚያመኝ እንጂ ሌላው እዛ ያሉት ሰዎች ብዙም እንትኑ አይገባቸውም። እበትም ትል ይወልዳል እንኳን የት ታውቃለች ምናምን አይነት ነገር ነበር። ከዛ ከመጣሁ በኋላ ግን እዚህ ያለች አሁን ያለሁበት እናቴ ብዬ ወይ ደግሞ እህቶቼ ብዬ ያልኳቸው የእሷን እንዴት ነው በእኔ አንዴ እንትን ብሏል፣ ግን እንዴት ነው እሷ ላይ የሚያመጣው ጫና የሚል ነው ስንመካከርም የነበረው። ግን በቃ ቀኑ ከሆነ ሞክር ችግር የለውም። እሷም ሄዳ አፋልጋኝ ነበር እዛ። ያ ነገሮች አንዳንድ እሷ እዚህ ያለችው እስከ ፒያሳ ወርቅ ቤቱን ታውቅ ነበር።
እናትህ አፋልጋህ ነበር ከዚህ በፊት?
እዛ ሄዳ ጠይቀናል አብረን።
አገኘኋት ያለችዋ
አዎ አገኘሁት ብላ እዛ ሄደን ጠይቀናል። ከዛ የነሱ አሁን የአባቴም የተለያዩ ሰዎች የሚያውቋት እርዳታ ቢኖር ኖሮ አይከብደኝም ነበር። እና ያው ብቻዬን ሆንኩኝ።
ብቻህን ሆንክ የምትፈልገው።
ያ ነው
ያሳደጉህ የአባትህ እናት ወይም አያትህ በህይወት ባይኖሩም የአባትህ አባት ወንድ አያትህ ግን በህይወት አሉ።
አሉ።
ወንድ አያትህና ወላጅ አባትህ በዚህ ጉዳይ ላይ ምን ይላሉ? ምን ይሉሃል አያትስ?
እሱ ብዙ ጊዜ ወንድ አያቴ በእግዚአብሔር የሆነ ቀን ታገኛታለህ፣ በህልሜም አየኋት ስፈልጋት ብሎ ነው የሚለኝ እሱ። ምክንያቱም ውስጡ አለ የኔ ጉጉት ብዙ። አንዳንድ ጊዜ እናንተ ማስታወቂያ እንዲህ ፕሮግራም ሳይ እኔ ትንሽ እረበሽ ነበር። ቤት ውስጥም ጥሩ እንትን አልነበረኝም እና ያንን ሲያይ ብዙ ይረበሻል ቤት ውስጥ። አናግሮታልም መልስ የሚመልሰው አላየኋትም ነው እንጂ እነሱ አሁን እዚህ ያለሁበት ያንን እኔ እንትን እንድል ይፈልጋሉ በጣም። ከሱም በጣም እርዳታ አለ ለኔ ይጠይቀዋል፣ ግን መልስ ከሱ ነው ያልመጣልኝ።
አሁን አንተ በምን አይነት ስራ ላይ ነው ያለኸው? ስራ እየሰራህ ነው ያለኸው? የራስህ ቤተሰብ መስርተሃል? ያንተን አሁን ያለህበትን ሁኔታ እስኪ አጫውተን።
የራሴን ቤተሰብ አልመሰረትኩም፣ ግን ያው በስራ ደረጃ አሁን እዚህ ከመጣሁ በኋላ እዚህ ያሉት ቤተሰቦቼ ስራ አፈላልገው አልሙኒየም ላይ እየሰራሁ ነው። በአልሙኒየም ስራ ነው የምሰራው። እግዚአብሔር ይመስገን።
ቤተሰብ አልመሰረትክም።
ቤተሰብ አልመሰረትኩም።
ፎቶግራፉ አለ። ስሟንስ ስሟስ ማን ነው?
ስሟ አስረስ ነው በብዛት እና አልማዝም ይሏታል በስም ደረጃ።
የእናት ስም?
ፎቶዋን አሁን በቅርብ ነው ከስንት ወር በፊት የእሷን ፎቶ አግኝቼ ነበር እና ፎቶዋ አግኝቼ ያለው የመጀመሪያ ስሟንና ፎቶዋን ያየሁት አሁን ነው።
እሺ፣ እሺ።
ከ4 ወር በፊት ለመጀመሪያ ጊዜ ፎቶዋን ያየሁት 4 ወር እዛ አካባቢ ነው።
ለመጀመሪያ ጊዜ ነው ያየው ፎቶዋን። ማን ሰጠ?
አሁን ሞት አርፋለች ያልኩሽ እዛ አክስት ነበረችኝ እና የእሷ ልጆች ናቸው ፎቶውን ሲያፈላልጉ ሁለቱ አብረው የተነሱትን ፎቶ አገኙት። እዛ ያንን ፎቶ ለኔ ላኩልኝ። በዛ መልክ ፎቶዋን እና ያው ስሟ አልማዝ እና አስረስ እንደሚባል ነው። ከሁለት አንዱ።
ሁለት ስም ነው ያላት።
ሁለት ስም ነው ያላት፣ አስረስ እና አልማዝ።
ታሪኩ ከ4 ወር በፊት አይደለ ለመጀመሪያ ጊዜ ፎቶዋን ያየኸው?
ፎቶ
ስታያት ምን ተሰማ?
እዚህ ያሉት አሁን እናቴ የምልሽ በእሷ ሞባይል ነው ፎቶ የገባው። ከዛ እነሱም ቤት ውስጥ እንዴት ነው እናሳየው ምናምን የሚል እንትን ብለው ከዛ ሳየው እንዴት ነው ራሴን እንዲሁም አልችልም እኔ ስለ እናትም እንትን ሲባል ግን የበለጠ ራሴ እስከሚያመኝ ብዙ ነገሮች በቃ ለተወሰነ ሰዓት ራሴን እንትን ብዬ ነበርና ውስጤ ደስ ብሎኛል። አሁንም ፎቶዋን እያየው ነው ብዙ ቦታ ላይ በ screen ላይ አድርጌ፣ ያ ራሱ ለእኔ ትልቅ ነገር እንዳገኘኋት ነው የቆጠርኩት። ለእኔ ስሜቱ በቃል የምገልጸው አልነበረም በወቅቱ።
ሌላ የመጨረሻ መልእክት አለ? ቀረ ብለህ የምታስበው ነገር ያላስተላለፍከው የመጨረሻ መልእክት አለ?
በእሷ በኩል የማስተላልፈው ነገር የለም። ግን በአጠቃላይ በዚህ ፕሮግራም እንደዚህ እናታቸውን ወይ ደግሞ የሆነ ቤተሰባቸውን አጥተው የነበሩ ሰዎች ሲያገኙ የተደሰትኩት ደስታ የነሱም የኔ ደስታ ነው። ሁለተኛ እናንተን ማመስገን ፈልጋለሁ። ለእኔም ስለተደረገ ሳይሆን እንዳለ እንደ ሀገር ደረጃ ማንም ይህንን ስራ አልሰራም። እንደዚህ አይነት ነገር ብዙ እድሉን አጥተው የተቀመጡ አሉ ብዙ ሰዎች፣ እኔም አንዱ ነበርኩ። በዛ እግዚአብሔር ለእናንተም ማመስገን የምፈልገው በእግዚአብሔር ስም እሱን ነው። ከዛ ውጭ ሌላ መልእክት አመሰግናለሁ።
ስለዚህ አሁን እንግዲህ በስክሪኑ ላይ የምትመለከቱት ምስል የወይዘሮ አልማዝ ወይም አስረስ በ1983 ዓ.ም እንግዲህ አሁን የምታዩትን ልጇን በዛ ሰዓት የ40 ቀን አይደለ?
የ40 ቀን።
የ40 ቀን ህፃን ልጅ እንግዲህ ለአባቱ ቤተሰቦች ጥላ እንደወጣች አልተመለሰችም። እስካሁን ድረስ እንግዲህ ወደ 30 ዓመት ገደማ ልጇ እያፈላለጋት ነውና እንግዲህ ይህንን ፕሮግራም የምትከታተሉ የምታውቋት ራሷም እያየች ይሆናል አይታወቅም። እንግዲህ ልጅሽ እየፈለገች ነው የሚለውን መልእክት ነው እኛ ማስተላለፍ የምንፈልገው። አሁን ግን ለእሷ ቀጥታ እንደው ብታየው ይህን ፕሮግራም ለእሷ የምታስተላልፈውን መልእክት ንገረን፣ ወይም ስሜትህን ንገረን።
አሁን ለእሷ የማስተላልፈው መልእክት በአጋጣሚም ቢሆን በምንም ቢፈጠር ያው እኔ እግዚአብሔር የተመሰገነ ይሁን ምንም የሚጎል የጎደለኝ ነገር የለም። ሙሉ ጤና ነኝ፣ ሙሉ አካል አለኝ። እግዚአብሔር የተመሰገነ ነው። ያንን ነገር እግዚአብሔር አመቻችቶ ነው ወደዚህ በአንቺ መንገድ ያመጣኝ። አሁንም በህይወቴ ውስጥ ባይሽ አንዴ ለህይወቴ በቃ የሆነ እንዴት ነው ትልቅ ነገር ነው ብዬ አምናለሁ። ታሪኩ እንደ አዲስ ታሪኩ ተወለደ ብዬ ነው እኔ በራሴ የማምነው። የምጠይቅሽ በእግዚአብሔር ስም ነው። ምንም አታርግልኝ ምንም አርግልኝ ብዬ አይደለም። ብቻ አንዴ በአይኔ አይቼሽ ማንነት እኔ ከማን የመጣሁት ማን ነኝ የሚለውን ካወቅኩ ብሞትም እኔ ምንም አይቆጨኝም። እግዚአብሔር ደግሞ ልብሽንና አእምሮሽን ሁሉ ነገርሽን ከፍቶ ብታገኘኝ ደስ ይለኛል። ከዚህ በላይ መናገር አልችልም። እግዚአብሔር ደግሞ ትልቅ ነገር ይሰራል።
እናመሰግናለን። እንግዲህ ታሪኩ መልእክት ይደርሳታል ብለን እናስባለን። መልካም ዜና እንድንሰማ እኛም ምኞታችን ነው። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ ነው።